የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራችን ለኢትዮጵያ ያበረከተችው ዘርፈ ብዙ አበርክቶች ቢኖሩም በተለይ ደግሞ ለሀገራዊ ሕግና ፍትህ ስርዓት ያበረከተችው አስተዋጽኦ ቀላል የሚባል አይደለም። ሕገ ልቦናን፣ ሕገ ኦሪትንና ሕገ ወንጌልን በመቀበልና በመተግበር ለትውልድ ትውልድ በማስተላለፍ ሀገርን እየገነባች ትገኛለች። ክርስቲያናዊ እሴቶችን በመፍጠርና ከትውልድ ትውልድ እንዲሻገር እንዲሁም ዜጎች ኢትዮጵያዊ ጨዋነት፣ ማንነትና መለያ እንዲኖራቸውም ጭምር የበኩሏን አስተዋጽኦ አድርጋለች። ሰላም ጤና ይስጥልን ውድ የማህበረ ቅዱሳን ቴሌቪዥን ተመልካቾች እንደምንሰነበታችሁ። ይህ ዘወትር በየሳምንቱ ወደ እናንተ የሚቀርበው የቤተ ክርስቲያን ታሪክ የተሰኘው ዝግጅታችን ነው። ባለፈው ሳምንት በክፍል አንድ ዝግጅታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራዊ ሕግና ፍትህ ስርዓት ያበረከተችውን አስተዋጽኦ አስመልክተን መምህር ዳንኤል ሰይፈ ሚካኤልን ጋብዘን ነበር። እሳቸውም በቅድሚያ ስለ ሕግና ፍትህ ትርጓሜ በአጭሩ አስረድተው ቤተ ክርስቲያን ከርዕሰ ጉዳዩ ጋር የነበራትንና ያላትን ቁርኝነት በተወሰነ መልኩ ገልጸው ነበር።
ቤተ ክርስቲያንንና የሕግን ትስስር ስናየው በብዙ መንገድ በተለያየ ሁኔታ ልንፈታው እንችላለን። ማህበራዊንም ሕግጋት፣ የፈጣሪንም ሕግ፣ የራሷንም ቀኖናት ቤተ ክርስቲያን የምትሰራቸውን በጉባኤ አበው በቅዱሳን አበው የሚሰሩ ሕግጋትንም ታስተምራለች። ወደ መሰረታዊው የቤተ ክርስቲያን ባህሪ ስንመጣ ቤተ ክርስቲያን ሕግን በሁለት መሰረት በሁለት ምንጮች ባለቤት ሆናለች። አንደኛው ከቅድስት ቤተ ክርስቲያን ወይም ከሐዲስ ኪዳን መመስረት በፊት የነበሩት የሕገ ልቡናና የሕገ ኦሪት ወራሽ ነች። ቤተ ክርስቲያን ስትመሰረትም በሕግ ነው። እንደገና የወረሰችውም ሕግ ነው እና በራሷም ደግሞ የሕግ ምንጭ ናት። የፈጣሪን ሕግ ለምእመናን የምትሰጥ፣ የምታሳይ፣ የምትፈጽም፣ የምታስፈጽም እና ለሚፈጽሙት ዋጋ የምትሰጥ፣ ለማይፈጽሙት ደግሞ ያው ቅጣታቸውን የምትነግር፣ ይፈረድባቸዋል ብላ የምታስተምር ናት። በአጭሩ የሚገልጹት ሕገ ወንጌል ብለው ነው። በሕግ ነው የሚገልጹት። ወንጌል ራሷ ሕግ ነች። ፍጽምት የሆነች ምንም ነቅ የሌለባት ያልተሸረፈች የማትሸረፍ ሕግ ናት ይላሉ። ወንጌልን አዲስ ሕግ እሰጣችኋለሁ ያላት ወንጌል ናት እና ራሷ ወንጌልን አዲስ ኪዳንን ራሷ ቤተ ክርስቲያንን ሲገልጿት ሕግ ናት ራሷ።
በዛሬው በክፍል ሁለት ዝግጅታችን ደግሞ ባለፈው ሳምንት ለመምህር ዳንኤል ሰይፈ ሚካኤል ያነሳናቸውን ርዕሰ ጉዳዮች ማለትም የሕግና ፍትህ ምንነት እንዲሁም ከሕግና ከፍትህ ጋር በተያያዘ ቤተ ክርስቲያን ያላት ቁርኝነት ምን ይመስላል የሚሉት ጉዳዮችን በከፍተኛ ፍርድ ቤት የሕግ ጉዳዮች ዳይሬክቶሬት ዳይሬክተር እና የሕግ መምህር ለሆኑት ለአቶ አሮን ዳጎል አንስተንላቸዋል። እሳቸውን ምላሽ ሰጥተውበታል። እንድትከታተሏቸው ከወዲሁ እንጋብዛለን። መልካም ቆይታ።
ሕግ የሚለው ጽንሰ ሀሳብ ሰፊ እና ትልቅ ጽንሰ ሀሳብ ነው። በእርግጥ በርካታ ሊቃውንት ከየራሳቸው አመለካከት፣ ከየራሳቸው አስተሳሰብና ከየኖሩበት ዘመን ተነስተው የራሳቸውን የሆነ ፍቺ ሰጥተውታል፣ ወይም ትርጉም ወይም ብያኔ ሰጥተውታል እና በርካታ የሆነ ትርጉም ነው ያለው። ግን ምናልባት ሊያስማማን የሚችለው አብዛኞቹ የሚስማሙበት የሕግ ትርጉም ተብሎ የሚታወቀው በብዛት ሕግ ማለት የማህበረሰቦች ደንብ ስብስብ ሆኖ የአስገዳጅነት ጠባይ ያለው ነው የሚሉት። Law is a social norm backed by sanction ይሉታል ፈረንጆቹ ሲተረጉሙት። እንግዲህ ሕግ ስንል ህብረተሰቦች ወይም ደግሞ ህዝቦች የሚገዙበት፣ የሚተዳደሩበት፣ ግንኙነታቸው የሚወሰንበት፣ ሲያጠፉም የሚቀጡበት፣ ድሃ የሚካስበት፣ የበደለ ደግሞ የሚቀጣበት ጽንሰ ሀሳብና መሳሪያ ነው ተብሎ ሊታሰብ ይችላል። በአጠቃላይ ሕግ ስንል እንግዲህ የህብረተሰብ ሰላምና ኑሮ እንዲሁም ጸጥታው፣ ደህንነቱን ለመጠበቅ ከአንድ መንግስት ከሚባል ተቋም የሚወጣ መተዳደሪያ ደንብ ነው ብለን ነው ልንወስደው የምንችለው። ወደ ንድፈ ሀሳቦቹ ስንመጣ እንግዲህ ተፈጥሯዊ የህግ ንድፈ ሀሳብ የሚባል አለ። ህግ ማለት የትክክለኛው ህግ ይሄ the true law የሚሉት፣ ይሄ rule of nature የሚሉት ወይም ደግሞ የተፈጥሮ ህግ ወይም ደግሞ በሃይማኖት አይን ደግሞ ሲታይ የእግዚአብሔር ህግጋት፣ እነዚህ ምንም አይነት ነቅ የሌለባቸው፣ ምንም አይነት ስህተት፣ ምንም አይነት ግድፈት የሌለባቸው ህግጋት ናቸው። ስለዚህ ዓለማዊው ህግ ወይም ደግሞ መንግስት የሚያወጣቸው ህጎች ከእነኚህ ከተፈጥሮ ህጎች ጋር መጣጣም መቻል አለባቸው። ያለበለዚያ አፈጻጸም ላይ ችግር ሊከሰት ይችላል ብለው ይከራከራሉ የተፈጥሮ ህግ ንድፈ ሀሳብ አራማጆች ማለት ነው። የዚህ የነባራዊ ህግ ንድፈ ሀሳብ አራማጆች ደግሞ የሚባሉ አሉ። ይሄ theory of legal positivism የሚባለው ንድፈ ሀሳብ ደግሞ የለም፣ ህግ የምንለው ይሄ መንግስት ያወጣው የተጻፈው ህግ ነው እንጂ ሌላ የተፈጥሮ ህግ የሚባል ነገር የለም የሚል መከራከሪያ ደግሞ ያቀርባሉ። ማርክሲስቶቹም በራሳቸው በተቃራኒውም ወይም ደግሞ አሉታዊ በሆነ መንገድ የሚተረጉሙትም አሉ። ለምሳሌ ካርል ማርክስ የጀርመናዊ ፈላስፋ ህግ ማለት ጨቋኙ መደብ ወይም ገዢው ክፍል ተጨቋኙና ተበዝባዡን አካል የሚጨቁኑበት መሳሪያ ነው፣ የመጨቆኛ መሳሪያ ነው ብሎ ነው የሚያስቀምጠው። ይሄ theory of legal realism የሚለው ንድፈ ሀሳብ ደግሞ ህግ ትክክለኛው ህግ በፍርድ ቤት ውሳኔ የሚገኘው ነው፣ ተተርጉሞ ተግባር ላይ ውሎ የዜጎችን መብት አስከብሮ ስናየው ነው ህግ የምንለው እንጂ ዝም ብሎ በተጻፈ ወይም በተሰነደ መጽሐፍ፣ በህግ መጽሐፍ ውስጥ የተቀመጡት ቃላት ብቻ አይደሉም የሚል እና በርካታ ንድፈ ሀሳቦች ናቸው ያሉት። ወደ ቤተ ክርስቲያናችን አስተምህሮ ስንመጣ ህግ ስንል የእግዚአብሔር ህግጋት ናቸው ምንጩ፣ መለኮታዊ ምንጭ ነው ያለው። ቅድመ ዘመነ ኦሪትም የነበረው፣ በዘመነ ኦሪትም የነበረው፣ አሁንም ያለው ህግ ምንጩ እግዚአብሔር ነው፣ የእግዚአብሔር ቃል ነው። በዘመነ ብሉይ ኪዳን እንግዲህ የተጻፈ ህግ ለመጀመሪያ ጊዜ በዘመነ ሙሴ ከመሰጠቱ በፊት ዘመነ ህገ ልቦና ነበረ። ሰዎች ይሄንን ባደርግ እግዚአብሔርን አስቀይማለሁ፣ ይሄንን ባደርግ እግዚአብሔርን አስደስታለሁ ብለው በራሳቸው በተፈጥሮ በተሰጣቸው ጸጋ፣ በተሰጣቸው የአስተሳሰብ ችሎታ እና አሁን በዘመናችን logic በምንለው ወይም ደግሞ በአመክንዮ ምክንያታዊ በመሆን ይንቀሳቀሱ ነበር። ይሄ ነው ህገ ልቦና የምንለው፣ እንግዲህ በልቦናቸው የተጻፈ በወረቀት ግን ያልተጻፈ ማለት ነው። ወደ ሙሴ ህግም ስንመጣ ደግሞ ለመጀመሪያ ጊዜ በሁለቱ ጽላቶች ወይም ደግሞ ፈረንጆቹ the two tablets የሚሏቸው አስርቱ ትእዛዛት አድርግ እና አታድርግ በሚል አከፋፈል ማለት ነው። እንዲሁም ከአይሁድ ታሪክ በፊትም በርካታ ማህበረሰቦች፣ በርካታ ህዝቦች የራሳቸው የሆነ የህግ ጽንሰ ሀሳብ ነበራቸው። ህንዶች ለምሳሌ ድራማ ይሉታል፣ ዳማ ይሉታል። እስልምና ህግ ደግሞ ሸሪዓ በማለት ይጠሩታል። ሌሎችም በዞሮአስትሪያኒዝም ፍልስፍናም የራሱ ስያሜ ነበረው እና የተጻፈ ህግ ምንጩ በተለይ ይሄ ዘመናዊው ስርዓት፣ ዘመናዊው ዓለም፣ ዘመናዊው የስነ መንግስት አስተሳሰብ ከነኚህ ነው አብዛኛውን ጊዜ ወሰደው። በተለይ ዓለማዊ ህግጋት አብዛኛው ምንጫቸው ወይ ከላቲን ነው ወይ ከግሪክ ነው እና የዚህ የዘመናዊ ህግ ፍልስፍናም ንድፈ ሀሳቡም ትርጉሙም አፈጻጸሙም ሁሉም ከነኚህ ከጥንት ቤተክርስቲያንና ቤተክርስቲያን ነክ ያልሆኑ ጥንታውያን መጽሐፍትና የህግ ምንጮች ነው የተጠቀመው። ስለዚህ ቁርኝታቸው ያው በዚህ መልኩ ነው ልናየው የምንችለው። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንግዲህ የመንግስታዊ ሃይማኖት እና ቤተክርስቲያኒቷም official state recognition ወይም ደግሞ መንግስታዊ እውቅና ካገኘችበት ከአራተኛው መቶ ክፍለ ዘመን ጀምሮ እስከ አሁን ድረስ በህግ ብቻ ሳይሆን በተለያዩ ማህበራዊ ዘርፎች አበርክቶ አላት፣ ነበራት፣ አላት። ያው ወደፊትም እግዚአብሔር እስከፈቀደላት ዘመን ድረስ ይኖራታል። ከነዚህ ውስጥ ለህግ ያላት አበርክቶ የሚለውን ስንመለከት በመጀመሪያ ደረጃ እንግዲህ እንደ መታደልም ሆኖ ሐዲስ ኪዳንን ከመቀበላችን ክርስትናን ከመቀበላችንም በፊት ከቤተ አይሁድ ቀጥለን ብሉይ ኪዳንን ሕገ ኦሪትን በመቀበል ብቸኛዎቹ ሕዝቦች ነን ብዬ አስባለሁ። ሊቀድሙን የሚችሉት እስራኤላውያን ብቻ ናቸው። ስለዚህ ሕገ ወንጌልን ሕገ ኦሪትን አስቀድመን ስለተቀበልን መድረኩም ሕዝቡም አስተሳሰቡም already የተደላደለና የተመቻቸ ስለነበር፣ የተዘጋጀ ስለነበር ሕገ ወንጌልን ለመቀበል ብዙም አልተቸገርንም። እንዲያውም even ከክርስትናው ዓለም በተለይ ደግሞ ከአምስቱ የተዋህዶ አብያተ ክርስቲያናት ውስጥ ሕገ ኦሪትን ለመጀመሪያ ጊዜ የተቀበለች ብቸኛዋ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ሌሎቹ ብዙ ቅዱሳን አባቶችን በሰማዕትነት አሳልፈው ነው ሕገ ወንጌልን ተቀብለው። ዛሬ የህንድ ኦርቶዶክስ ተዋህዶ ቤተክርስቲያንን ብንመለከት ቅዱስ ቶማስን በሰማዕትነት አሳልፈው ነው። የኮፕቲክ ኦርቶዶክስ ተዋህዶ ቤተክርስቲያን ብንመለከት ቅዱስ ማርቆስን፣ ሌሎችም እንደዚሁ ማለት ነው። እና ኢትዮጵያ ያለምንም ደም ያለምንም ሰማዕትነት ሕገ ወንጌልን በሰላም የተቀበለች ናት። ከህዝቡም የጀመረ ሳይሆን ከላይ ከመንግስት ከቤተ መንግስት የጀመረም ነው እና ትንሽ ለየት ያለ አቀባበል ነው የነበረው። ስለዚህ አስቀድመን ሕገ ኦሪትን የተቀበልን መሆናችን ለተጻፈ ሕግ አዲስ አይደለንም። ለተጻፈ ሕግ አዲስ አይደለንም ብቻ ሳይሆን በኋላ ላይ ለመጡት ዓለማዊ ሕጎችም እንደ ምንጭ ያገለገለ ነው። እስከ 13ኛው መቶ ክፍለ ዘመን በተለይ የፍትሐ ነገስቱ ሰነድ ከግብፅ እስኪመጣና ወደ ግዕዝና ወደ አማርኛ እስኪተረጎም ድረስ ኢትዮጵያ በመጽሐፍ ቅዱስ በሐዲስ ኪዳን፣ በብሉይ ኪዳን፣ በፈውስ መንፈሳዊ፣ በስርዓተ መንግስት እና በሌሎችም የህግ ሰነዶች ትተዳደር እንደነበረ የታሪክ ድርሳናት ያስረዳሉ። የሐዲስ ኪዳኑን ብንመለከት ለፍትሐ ነገስትም ሌሎችም ህጎች ምንጭ የሆኑት እነ ዲድስቅልያ፣ እነ አብጥሊ ሲኖዶስ፣ እነ ግጹ ሲኖዶስ፣ እነዚህ ሁሉ ለፍትሐ ነገስቱም ለቤተክርስቲያንም ህግ ለዓለማዊውም ህግ እንደ ምንጭነት ያገለግሉ እንደሆኑ ይታወቃል። ከዛም በኋላ ፍትሐ ነገስት ወደ ኢትዮጵያ ከገባ በኋላ ከ13ኛው መቶ ክፍለ ዘመን ጀምሮ ማለት ነው እስከ 1923 ዓመተ ምህረት የመጀመሪያው የኢትዮጵያ ህገ መንግስት እስኪደነገግበትና እስኪታወጅበት ጊዜ ድረስ በፍትሐ ነገስት ነበር የምንገለገለው። ፍትሐ ነገስት እንግዲህ ትልቅ የህግ ሰነድ ነው። በቤተክርስቲያን ብቻ ሳይሆን በዓለማዊውም ዘርፍ በርካታ ግንኙነቶችን የሚገዛ፣ በርካታ ጉዳዮችን የሚያስተዳድር የህግ ክፍል ነው። 51 አንቀጾች ናቸው ያሉት። በሁለት ዋና ዋና ክፍሎች የተከፈለ ነው። አንደኛው ፍትህ መንፈሳዊ ነው። አንደኛው ፍትህ ስጋዊ ነው። በተለይ ፍትህ ስጋዊውን ክፍል ስንመለከት ስለ ብድር አለው፣ ስለ ውሎች አለው፣ ስለ ሽያጭ አለው፣ በእንተ ተሳይጦ ወሰይጥ ይላል። ስለ ወንጀል አለው፣ ስለ ዋስትና አለው፣ ስለ ጋብቻ አለው፣ ስለ ምንድነው ይሄ በውል ጊዜ ስለሚደረግ ይሄ በተለይ ይሄ አረቦ ማን ነው earnest የምንለው በእንግሊዘኛው፣ በአማርኛው ቀብድ ክፍያ የምንለው ማለት ነው። በፍትሐ ነገሥት ላይ የተጠቃለሉ ናቸው። ሌሎችም አሉ። ስለ ንግድ፣ ስለ ንግድ ማህበራት፣ ስለ ሽርክና በርካታ ድንጋጌዎችን የያዘ ነው። አሁን ያለው የፍትሐ ብሔር ህጋችን ምንም እንኳን ምንጩ በብዛት ያው ሊቃውንቱ እንደሚናገሩት የፈረንሳይ የናፖሊዮኒክ ዘመን ከነበረው የ Code civil ወይም ደግሞ ከፈረንሳይ ፍትሐ ብሔር ህግ የተቀዳ መሆኑ ቢታወቅም አርቃቂው ፕሮፌሰር ሬኔ ዴቪድ ይባላሉ። በፈረንሳይ በፓሪስ ዩኒቨርሲቲ የንጽጽር ህግ ምሁር ናቸው፣ ፕሮፌሰር ናቸው። ከአገራዊው ህግና በተለይ ከፍትሐ ነገሥቱ ድንጋጌዎች ጋር ለማስተሳሰርና ለማያያዝ በርካታ ጥረት እንዳደረጉ ነው የሚነገረው። እና ድንጋጌዎቹን አሁን እንደ አንድ ምሳሌ የሽያጭ ህግን ብንመለከት በፍትሐ ነገሥቱ የተቀመጡና በፍትሐ ብሔር ህጉ የተቀመጡትን ስናነጻጽር አንዳንዶቹ ቃል በቃል የተወሰዱ ናቸው። አገላለጻቸው ትንሽ ዘመናዊ አማርኛ፣ ፍትሐ ነገሥቱ የሚጠቀመው ጥንታዊውን አማርኛ original ኡን አማርኛ ሆኖ ፍትሐ ብሔር ህጉ ደግሞ ትንሽ ከሱ ዘመናዊ ወይም ዘመን ቀመስ የሆነውን አማርኛ ከመጠቀሙ ውጭ ቃል በቃል ጽንሰ ሀሳቦቹ የተቀመጡ ናቸው። ከዛም በኋላ ቢሆን ፍትሐ ብሔር ህጉም even ከተደነገገ፣ እንግዲህ ፍትሐ ብሔር ህጋችን በ1952 ዓመተ ምህረት ነው የተደነገገው። በርካታ ጽንሰ ሀሳቦች ተካተውበታል። በእርግጥ ህጎቻችን እንደ አለመታደል ማለት ነው። ኢትዮጵያ የተጻፈ የህግ ታሪክ ያላት ሀገር ናት። በዚህ በኩል ችግር የለብንም። ግን በዚህ በኩል እንደ አለመታደል ልንለው እንችላለን። ቅድም እንዳልኩት በተወሰነ ደረጃ የኢትዮጵያዊውን እሴት፣ የኢትዮጵያዊውን ባህል፣ የኢትዮጵያዊውን ድንጋጌዎች ወይ የፍትሐ ነገሥቱን ድንጋጌ ለማካተት ጥረት ቢደረግም ዞሮ ዞሮ ከፈረንሳይ የተወሰዱ concept ኦች በብዛት ይታዩበታል። የንግድ ህጉን ብንመለከት እንደዚሁ፣ የፍትሐ ብሔር ስነ ስርዓታችንን፣ የፍትሐ ብሔር ስነ ስርዓት ህጋችንን ብንመለከት ከህንድ እና ከሌሎች የ common law ሀገሮች የተቀዳ ነው። የወንጀል ህጋችንን ብንመለከት ከስዊዘርላንድ የወንጀል ህግ የተቀዳ ነው። የወንጀል ስነስርዓት ህጋችንን ብንመለከት ከእንግሊዝ የተቀዳ ነው። Even ህጎቹ እንኳን ሲቀዱ፣ የስረ ነገር ህጎቹና የስነ ስርዓት ህጎቹ ሲቀዱ ከተለያየ የህግ ፍልስፍናና ከተለያየ የህግ ስርዓት የተቀዱ ናቸውና ትንሽ እዚህ ላይ ምናልባት የአገራዊውን ምንጭ በደንብ አለመከተል ወይም ደግሞ ለእሱ ትኩረትና ቅድሚያ አለመስጠት እንደ አንድ ተግዳሮት ሊታይ ይችል ይሆናል። በወቅቱ ግን የነበሩት አርቃቂዎች ንጉሠ ነገሥቱንም ያማክሩ የነበሩት የውጭ ዜጎች ናቸው። በአንዳንድ የመንግስት የስልጣንና የኃላፊነት ቦታዎችም የነበሩት የውጭ ዜጎች እንደመሆናቸው መጠን ትንሽ የነሱ ተጽዕኖ ነበረ። ግን በተወሰነ መልኩም ቢሆን ቅድም እንደጠቀስኩት ከአገራዊው ህግና ከአገራዊ እሴት ጋር ለማስተሳሰር ሙከራ የተደረገባቸው ነገሮች አሉ። ሌላው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን even ለ1923ቱ ህገ መንግስትም መምጣት መርቀቅ የራሷ ሚና ተጫውታለች። የራሷ የሆነ role ነበራት። የ1923ቱም ህገ መንግስት እንግዲህ ተግባር ላይ ውሎ ነገር ግን ከዘመናዊው አስተሳሰብ ጋር መሄድ ስለማይችል መሻሻል አለበት ተብሎ በሌላኛው ህገ መንግስት በ1948 የተሻሻለው ህገ መንግስት ሲተካ አሁንም ቤተክርስቲያን የራሷ የሆነ አበርክቶ ነበራት። በነገራችን ላይ ይሄ መንፈሳዊ ህግ የምንለው፣ አጠቃላይ የክርስትና ህግ የምንለው ዋነኛው ማዕከሉ መሰረቱ የሰው ልጅ ድህነት ነው። የሰው ልጅ ክብር ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም ሲመጣ ሌላ ምንም ዓላማ አልነበረውም። የጠፋውን አዳም ለማዳን ነው። ስለዚህ ከ22ቱ ስነ ፍጥረታትም ክብር የተሰጠው፣ የተለየ ቦታ የተሰጠው የሰው ልጅ ነው። በተመሳሳይ ሁኔታ በዓለማዊውም ህግ ትልቁ ማዕከል የሰው ልጅ ነው። ሁሉ አቀፍ የሰብአዊ መብት መግለጫው እንደ አውሮፓ አቆጣጠር 1948 ዓ.ም. የጸደቀው የሁሉ አቀፍ የሰብአዊ መብቶች መግለጫ፣ በተለይ Universal Declaration of Human Rights የምንለው ወይም UDHR የምንለው፣ መጀመሪያ መግቢያው ላይ ስለ ሰው ልጅ ክብር፣ ስለ ሰው ልጅ መብት፣ ስለ ሰው ልጅ ነፃነት ነው የሚደነግገው። እሱንም ተከትሎ የወጡት ዓለም አቀፍ የሰብአዊ መብት ስምምነት ሰነዶች፣ ለምሳሌ ዓለም አቀፉ የሲቪልና የፖለቲካ መብቶች ቃል ኪዳን ስምምነት እንደ አውሮፓ አቆጣጠር 1966 የወጣው፣ በዛ በ1966 የወጣው ዓለም አቀፉ የምጣኔ ሀብት ማህበራዊና ባህላዊ መብቶች የቃል ኪዳን ስምምነትም ዋነኛ ማዕከላቸው መሰረታቸው የሰው ልጅ ነው። የሰው ልጅ መብቶች ነው። ፖለቲካዊ መብት ይሆናል፣ ኢኮኖሚያዊ መብት ይሆናል፣ ማህበራዊ መብት ይሆናል። ብቻ ግን የሰው ልጅ መብት ነው። ምክንያቱም የሰው ልጅ መብቱ ሲከበር ነው ሰብአዊ ክብሩም ሊጠበቅለት የሚችለው የሚል መሰረት አድርገው ነው የተደነገጉትና ይሄ ነው እንግዲህ የሰው ልጅ መብት፣ የሰው ልጅ ማዕከላዊነት፣ ሁሉም ነገር የሰው ልጅን መሰረትና ማዕከል ባደረገ መልኩ ነው የሚባለው ነገር ምንጩ መለኮታዊ ምንጭ ነው። እንግዲህ secular፣ purely secular የሆኑ ወይም ደግሞ ዓለማዊ ነገር ብቻ እንጂ ከዚህ ከመንፈሳዊና ከማይታየው ከማይዳሰሰው ነገር ውጭ ነን የሚሉት አገራት እንኳን አውቀውትም ይሁን ሳያውቁ፣ ይሄም consciously or unconsciously፣ ዞሮ ዞሮ ከመለኮታዊው ስርዓት ከመለኮታዊ አስተሳሰብ አይወጡም። ምክንያቱም already ይሄ establish የተደረገ ነገር ስለሆነ ማለት ነው። እነሱ አዲስ ያመጡት ነገር አይደለም። ኢትዮጵያም ከዛ የምትለይበት ነገር የለም። ለዛም ነው የኢትዮጵያ የሕግ ምንጮች፣ የኢትዮጵያ ሕግጋት ምንጫቸው በአብዛኛው እንደውም በወቅቱ የነበሩት የኢትዮጵያ ሊቃውንት ቦታ ተሰጥቷቸው ቢሆን ኖሮ፣ ወደ ውጭ የማማተሩ ነገር ባይኖር ኖሮ፣ አገር በቀል የሆኑት ሕግጋት፣ አገር በቀል የሆኑት ሰነዶች ከበቂ በላይ ነበሩ። እንዲያውም ከኛም አልፈን ሌሎቹ የአፍሪካ ሀገሮችም ልንተርፍ የምንችልባቸው በርካታ እድሎች ነበሩ። ያው ዞሮ ዞሮ ያ ሳይሆን ስለቀረ ነው። እንዲያውም ትንሽ የኛ ይሻላል። በእርግጥ ሌሎች ሀገራት፣ በተለይ የአፍሪካ ሀገራት ዛሬም ድረስ ምንም እንኳን ያው ፖለቲካዊ ጫና የላቸው ማለት አይቻልም፣ ግን የስነ ልቦናው ጫና ይብሳል። በስነ ልቦና አሁንም ድረስ በምዕራባውያኑ ቅኝ አገዛዝ ስር እንዳሉ ነው። ይሄ ደግሞ ሀገራዊ እሴት ካለ፣ ሀገራዊ ባህል ካለ፣ ሀገራዊ ማንነት ካለ፣ ሀገራዊ ፍልስፍና ካለ ቢያንስ ከዚህ ነፃ ያደርግሃልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ይሄን በማስጠበቅ ረገድ የነበራትና አሁንም ያላት ሚና ከፍተኛ ነው። እርግጥ ከዘመን ዘመን በተለይ ከ1967 ወዲህ የኢትዮጵያ ቤተክርስቲያን ፈተናዎች ሀ ብሎ የጀመሩበት ነው። በወቅቱ የነበረው የስነ መንግስት ርዕዮተ ዓለም፣ የስነ መንግስት አስተሳሰብ ሃይማኖት የለሽ ወይ ነው ኢአማኒ የሆነ ማህበረሰብ የመፍጠር እንቅስቃሴ ያካሄድ ስለነበር፣ አብያተ ክርስቲያናት ወደ ወይም የእምነት ቦታዎች አጠቃላይ ወደ አዳራሽና ወደ ቀበሌ እንቀይራለን የሚባልበት ዘመንም አሳልፈናል። አሁንም ደግሞ ያ በተባባሰ መልኩ ነው እየቀጠለ ያለውና ቤተክርስቲያናችን እስከ ህገ መንግስቱ መርቀቅ፣ even የፍትሐ ብሔር ህጉም ቅድም እንዳልኩት፣ በነገራችን ላይ በ1952ቱ የፍትሐ ብሔር ህጋችን ውስጥ ከአንቀጽ 398 እና 399 በግልጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህግ የሰውነት መብት የተሰጣት ተቋም እንደሆነ ይደነግጋል። ቤተክርስቲያኒቱ እንደ ቤተክርስቲያን ብቻ አይደለም፣ አድባራቷ፣ ገዳማቷና አህጉረ ስብከቶቿንም ጨምሮ ማለት ነው። ስለዚህ ዛሬ በአዋጅ ወይም በምን በምን የምንሽረው ወይም የምናጸድቀው ነገር አለ። ይሄ already የተሰጣት ነው። Even የ1923ቱን ህገ መንግስት ብንመለከት፣ የ1948ቱን የተሻሻለውን ህገ መንግስት ብንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህጋዊ እውቅና ያላት ተቋም ናት። የመብትና የግዴታ ባለቤት የሆነች ተቋም ናት። ይሄ እስከዛሬ ድረስ ላበረከተችው በስነ ጽሁፍም ይሁን በህጉም ይሁን በሌሎችም ዘርፎች ላበረከተችው አስተዋጽኦ እንደ ሽልማት ነው። ያው የሚመጥናት ነው ባይባልም ግን እንደ ሽልማት ነው። Plus የአንድ መንግስትም ግዴታ ነው፣ በግዛቱ ውስጥ ያሉ የእምነት ተቋማት ከሰብአዊ ተፈጥሮ ወይም ከሰብአዊነት ውጭ የሆነ፣ ከሰው መብትና ከሰው ክብር የተቃረነ ነገር እስካላራመዱ ድረስ እምነታቸውን practice የማድረግ፣ እምነታቸውን profess የማድረግ፣ የመስበክ፣ የማስተማር፣ የመተግበር ነፃነት አላቸው። ስለዚህ እንደ ተቋምነታቸው ሊከበሩ፣ እንደ ተቋምነታቸው እውቅና ሊሰጣቸው ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ባትሆን ማለት ነው። እንግዲህ አሁን እያየነው ያለነው ነገር ከዚህ የተቃረነ ቢሆንም ማለት ነው። ይህን ይመስላል።
ውድ የመርሃ ግብራችን ተከታታዮች፣ በሚቀጥለው ሳምንት የቤተ ክርስቲያን አስተዋጽኦ በሀገራዊ ሕግና ፍትህ ስርዓት ላይ ምን ይመስላል፣ እንዲሁም ሌሎች መሰረታዊ ጉዳዮችን ይዘን እንቀርባለን። መልካም ሳምንት።